ደረጀ፣ እንኳን በሰላም መጣ ወደ ስቱዲዮአችን።
እንኳን በደህና ቆየሽኝ ኢየሩስ።
እሺ፣ ከትናንት በስቲያ የተካሄደውን የኢትዮጵያውያን ያካሄዱትን በአሜሪካና በእንግሊዝ ኤምባሲ የተካሄዱት ሰልፎችን እንዴት ተመለከትካቸው?
ወቅታዊ ሰልፍ ነው፣ ተገቢም ሰልፍ ነው። ምክንያቱም አሜሪካ ሌሎች ምዕራባውያን ሀገሮችን፣ አውሮፓ ሀገሮችን አስተባብሮ በኢትዮጵያ ላይ ተጽዕኖ እያሳደረ ያለ መንግስት ነው። ምክንያቱ ይታወቃል። ኢትዮጵያ አካባቢ ያሉት ሀገሮች ይዛ regional integration በሚል format ከፍ እያለች ነው የምትገኘው። የኢትዮጵያ በተለያዩ ነገሮች ከፍ የማለቱ ጉዳይ፣ የኢትዮጵያን ስብዕና ከፍ የማድረጉ ጉዳይ ወይም በተሻለ ሁኔታ መገኘቷ በኢኮኖሚም በማህበራዊም በኢኮኖሚ በፖለቲካም ከፍ ማለቷ ለምዕራባውያን ሀገሮች አይጥማቸውም። የታወቀ ነገር ነው። ከዚህ ከአድዋ ጀምሮ ሲቀጣጠል የቆየ ነገር ነው። የበላይነት የሚባል ነገር አፍሪካ ውስጥ እንዲታወቅ አይፈልጉም። ራሱን ችሎ የሚኖር ሀገር እንዲኖር አይፈልጉም። ሁሉም ተለጣፊ እንዲሆን ነው የሚፈልጉት። ኢትዮጵያ ከተለጣፊነት ወጥታ ለብዙ ዘመናት በራሷ ኖራለች። ይህን አይፈልጉምና በዚህ ምክንያት አሜሪካ ሌሎች የ Western ሀገሮችን አስተባብሮ ተጽዕኖ ለማድረግ በመሞከርና ውስጥ ደግሞ እንደዚህ አይነት ነገር የሚፈጥሩ ባንዳ ኃይሎችን በማሰባሰብ መንግስት እንዲፈርስ፣ ኢትዮጵያ እንድትፈርስ ለማድረግ ያደረገው ሙከራ ነው። ይህንን ደግሞ የኢትዮጵያ ሕዝብ መቃወም ነበረበት። ተቃውሟልም፣ ተገቢም ነው፣ ውጤታማም ነው ብዬ አምናለሁ።
ከሀገር ውስጥ ባለፈ በውጭ ሀገራት የተካሄዱትን ሰላማዊ ሰልፍ እንዴት ተመለከትካቸው?
ውጭም ያሉት አገርም ውስጥ ያሉት objective ኣቸው በሙሉ አንድ ነው። ተመሳሳይ ዓላማ አላቸው። ዓላማው እጃችሁን አንሱ ነው። የኛ የራሳችንን ችግር በራሳችን እንፍታ ነው። እጃችሁን አንሱ፣ ተውን ነው። አይተውም፣ አይተውም። ግን በነገራችን ላይ እንዲህ አይነት ሰላማዊ ሰልፍ በዓለም ታይቶ አይታወቅም። አንድ ሀገር ህዝብ በመላው ዓለም ባሉ ትላልቅ ኤምባሲዎች በመሰለፍ የኢትዮጵያን ጉዳይ ለማስረዳት አቅም የፈጠረ፣ ኢትዮጵያውያንን አንድ ያደረገ፣ ሊበታተን ይችል የነበረውን አገር አንድ ያደረገ ሰልፍ ነው። አንድ ያደረገም incident ነው። ራሱ ጉዳዩ ህዝቡን አንድ አድርጎታል፣ እንዲሁም አጠናክሮታል እና ያም ውጤታማ ነው ብዬ አምናለሁ። ግን የእኛ ሰላማዊ ሰልፍ የፈለገውን ያህል ቢሆንም ውጤታማ የምንሆነው በውጊያው ስናሸንፍ ብቻ ነው። ውጊያውን ካሸነፍን፣ ዘመቻው ጥሩ ነው። እስካሁን ድረስ እየተካሄደ ያለው የአንድነት ዘመቻ ነው። ኢትዮጵያን የመጠበቅ ዘመቻ ነው። ለማሸነፍ የምናደርገው ጥረት በምዕራባውያንና በአሜሪካ መራሹ ኃይሎች ላይ ተጽዕኖ ከባድ ነው የሚሆነው። ከሰላማዊ ሰልፉ ውጊያው ተጽዕኖውን ከባድ ያደርገዋል ለኢትዮጵያ። ካሸነፍን totally ከኛ ወገን ነው የሚሰለፉት አሜሪካኖችና ምዕራባውያን ሀገሮች። ይሄ Western፣ ይሄ Europe ስራው ይሄው ነው፣ አሰላለፉም ይሄው ነው። ስትሸነፊ ብቻ፣ በተለይ አሜሪካ ባህሪው ይሄ ነው። ስትሸነፊ ከአንቺ ጋር ከአንቺ ጠላት ጋር ይሰለፋል። ስታሸንፊ ከአንቺ ጋር ይሰለፋል። እያዩ ነው ራሳቸውን gear የሚያደርጉት፣ ራሳቸውን አቅጣጫ የሚያስተካክሉት፣ ኮምፓሳቸውን የሚያስተካክሉት ከአሸናፊው ጋር ነው ምንጊዜም ቢሆን። ስለዚህ ከሰላማዊ ሰልፉ ይልቅ የሚጠቅመን የውጊያው እንትን ነው።
አሜሪካ በባህሪዋ የተቃዋሚ ድርጅቶችን ወይም ፓርቲዎችን፣ ጽንፈኛ ሀሳብ ያላቸውን የሽብር ቡድኖችን የመደገፍ ባህሪ አላት። የሊቢያን ስንመለከት አሁን በእንደዛ መልኩ ነው ፕሬዚደንቱ ከስልጣን ሊወርድ የቻለው እና ዛሬ ሊቢያ ሀገር መሆኗ ቀርቶ ፈራርሳ የምናስተውላት እና የሊቢያ ፕሬዚደንት አሁን ሙሐመድ ጋዳፊ ከሀገራቸው ከሊቢያ አልፎ ለአፍሪካ የ Africanism movement ን በማቀንቀን በተለይም ደግሞ አፍሪካ በአንድ ገንዘብ እንዲገበያይ ራሱ ከፍተኛ ጥረት ያደረጉ ነበረ። ለአሜሪካም ያን ያክልም ክብርም የላቸውም፣ ፖሊሲያቸውንም አይደግፉም። አፍሪካን ይወዳሉ። ያን ነገር ደግሞ ለአሜሪካውያን ትልቅ ተጽዕኖ አለው። አይፈልጉትም ያን የአፍሪካን ህብረት፣ የአንድ ሀገር ህብረትን፣ አንድ ሀገር ወደ ስልጣኔና ወደ እድገት ደረጃ መሄዷን አይፈልጉትም። ምናልባት ከዛ አንጻርም ይሆናል አሜሪካ ዛሬ የሽብር ኃይሉን እየደገፈች ያለው።
አሜሪካ የሊቢያን ጉዳይ ካነሳሽ ሊቢያን ትሪፖሊን የጣለው ቤንጋዚ ውስጥ የነበረው እንቅስቃሴ ነው። ከቤንጋዚ እንቅስቃሴውን እየደገፈ እስከ አየር ኃይል ድጋፍ ድረስ እየሰጠ ያመጣው አሜሪካ ነው። ለጋዳፊ መውደቅ አሜሪካ ነው። ለጋዳፊ መውደቅ አሜሪካ አስተዋጽኦ አደረገ ስንል ለህዝቡ መበተን ነው አስተዋጽኦ ያደረገው። ጋዳፊ የ behavior የባህሪ ችግር እንጂ የአስተዳደር ችግር አልነበረበትም። 40 ዓመት ሙሉ ያንን ሀገር ሲገዛ በረሃ የነበረውን አገር ነው በነዳጅ አበልጽጎ ታላቅ አገር ያደረጋት ሊቢያን።
ሰላማዊ አገር ያደረጋት ሊቢያን። ምንም እሱ በአምባገነንነት 40 ዓመት ቢቆይም አምባገነኖች አንዳንድ ጊዜ ለሀገራቸው ይሆናሉ።
አዎ፣ ሰርጋቸው፣ ምርቃታቸው
ሁሉ ነገር መንግስት ስፖንሰር ያደርጋል አብዛኛውን ነገር።
በመንግስት ነበር።
ከዛ አልፎ አንዳንድ West Africa ሀገሮች፣ ስማቸውን አልጠራም፣ የአፍሪካ ህብረትን መዋጮ የሚሸፍንላቸው ጋዳፊ ነበረ። አንዳንድ ሀገሮችንም እንደዚሁ ገንዘብ ይሰጣል፣ ይደጉማል። ይሄን ማድረጉ ሊቢያን ሰማይ ጥግ አደረሳት። ጋዳፊ ሞራል አገኘ፣ ስነ ልቦናው ከፍ አለ። በዚህ ምክንያት ከነሱ መጋጨት ጀመረ። ሎከርቢ ላይ የነበረው ፍንዳታ ምክንያት ሆነና ሲያሳድዱት ቆዩ። በመጨረሻ ላይ እንደውም ተስማሙ፣ ሰላም ሆነ። በኋላ ግን እሱ እንደሚወድቅ ሲያውቁ ከጣዮቹ ጋር ተሰለፉ። መጨረሻ ላይ የሚያሳፍር ነገር ነው ኦባማ የተናገረው። ሊቢያ እንዲህ እንደምትሆን አናውቅም ነበር ነው ያለው። እንዲህ በረሃ እንደምትሆን፣ እንደዚህ አይነት እልቂት እንደሚፈጠር አናውቅም ነበር ነው ያለው የአሜሪካ ፕሬዚዳንት። ይሄ ሁሉ ኢንስቲትዩት ተሰልፎ አብሮት የሚሰራው የአሜሪካ ፕሬዚዳንት ሊቢያ እንዲህ አይነት ችግር ውስጥ እንደምትገባ አናውቅም ነበር አለ። እሱ ብቻ አይደለም። ያለፉት 20 ዓመታት የአሜሪካ መሪዎች ምን ሲያደርጉ ነው የኖሩት? ያለፉትን 20 ዓመታት ብቻ እንመልከታቸው። ቡሽ ጀመረ፣ ትንሹ ቡሽ አለምንም ማስረጃ ሚሳይል አላቸው፣ ረጅም ርቀት ተምዘግዛጊ ሚሳይል አለው ብለው ሳዳም ሁሴንን ደብድበው አጥፍተው እስካሁን ድረስ ያች ሀገር አልተረጋጋችም። ምን ሆኑ እነዚህ ሰዎች? ምንም የሆኑት ነገር የለም። ቀጠለ ኦባማ ሶሪያን፣ ሊቢያን፣ ሌሎች ሀገሮችንም ከማጥፋት አልፎ አይሲስን ያቋቋመው እሱ ነው። አናቀውም ነበር ነው ያለው። አይሲስን ያቋቋመ፣ ይሄ ሁሉ ህዝብ እንዲተላለቅ ያደረገ፣ ለሌላ ጉዳይ ያቋቋሙት፣ አይሲስን ያቋቋሙት ለሶሪያ ነው። ኢራቅና ሶሪያን እንደውም ድምጥማጣቸውን ለማጥፋት፣ በተለይ በሽር አልአሳድን ለማጥፋት ያደረጉት ሙከራ ነው። ግን ሌላውን ዓለም ፈጀው ያ ድርጅት፣ ህዝብ ፈጀ፣ አረደ፣ የእኛም ታረዱ። ከዛ በኋላ ራዳራችን አያውቀውም ነበር፣ አይሲስን መቋቋሙን አናቅም ነበር አለ። የአሜሪካ መንግስት ነው የማያውቀው። ይሄ ብቻም አይደለም። የተወለደበት ሀገር፣ ቤተሰቦቹ ያሉበት ሀገር ኬንያ መጥቶ ግብረ ሰዶም ተቀበል ብሎ የሀገሪቱን መሪ ህዝብ ፊት ጠየቀው፣ reject አደረገ። እዚህ መጥቶ፣ ኢትዮጵያ መጥቶ እያጭበረበረ ስልጣን ሲይዝ የነበረውን፣ መላው ዓለም የሚያውቀውን፣ የራሱ የአሜሪካ መንግስት ኢንስቲትዩቶች የሚያውቁትን መንግስት democratically elected government ብሎ ሰይሞ ሄደ። አሳፋሪ ነገር። ከዛ በኋላ ማን መጣ? ትረምፕ መጣ። ትረምፕ Paris Accord ያጸደቀውን የ climate ለመቆጣጠር፣ የፀሐይን ኃይል ለመቆጣጠር የወጣውን ህግ አፈረሰ። ኦባማን የጎዳ መስሎት አፈረሰና ይሄው አሁን የጎርፍ፣ ይሄው አሁን ዝናብ፣ ይሄው አሁን እሳት ዓለምን እየፈጃት ነው ያለው። እንትኑ እየጎዳን ነው ያለው። Global warming ኡ እየጎዳን ነው ያለው። እንዲህ አይነት አርቀው የማያስቡ መሪዎች አሜሪካ ከ20 ዓመት ወዲህ አፍርታለች። ነገን ማሰብ የማይችሉ መሪዎች። ይሄው ሰውዬ ምንድን ነው ያለው? የግድቡን ጉዳይ አነጋግሮ፣ ግብፅና ኢትዮጵያን አነጋግሮ ኢትዮጵያ ፈቃደኛ ባለመሆኗ ግብፅ ኢትዮጵያን በቦምብ ትደበድባታለች ብሎ ፊት ለፊት የተናገረ ሰው ነው። ነገን የማያስቡ መሪዎች ናቸው ከ20 ዓመት ወዲህ የምናያቸው። አሜሪካ እንዲህ አይነት መሪዎች አልነበሯትም። ውጭ ጉዳይ ሚኒስትሮቻቸው ራሳቸው። አሁን የመጣው ምናልባት ይህን 4 ዓመት ጨርሶ ሌላ ዓመት ይጨምራል የሚል ግምት የለኝም። ገና ከመጀመሩ ያ ሁሉ አፍሪካዊ፣ ያ ሁሉ ኢትዮጵያዊ ለሱ ቆሞ አስመርጦት ፊቱን እኛ ላይ ያዞረ። ምክንያቱም የሚሰማው ማንን ነው? ሱዛን ራይስን ብቻ ነው። ሌላ አይሰማም። የኢትዮጵያን ጠላቶች ብቻ ነው የሚሰማው። እነ ሱዛን ራይስ፣ የሲኤንኤኗ አቀንቃኝ እነ ቤኪ አንደርሰን፣ እነ ሳማንታ ፓወር፣ እነዚህ መደበኛ ስራቸው ለፕሬዝዳንቱ የማይሆን information መመገብ ነው። ይመግቡታል። የተመገበውን ማጣራት እንኳን የማይችል ፕሬዝዳንት ላይ ደረስን። አሜሪካ ከ20 ዓመት ወዲህ ያልሰለጠኑ መሪዎች ነው እየፈበረከች ያለችው። ነገ ምን እንደሚመጣ አናቅም። ነገ ምን እንደሚፈጠር አናቅም። አሁን ኢትዮጵያን ጭዳ ሊያደርጋት ነው እየጣረ ያለው። መስማት አይችልም። ሲነገረው መስማት አይችልም። በእርግጥ በኢትዮጵያ በኩል የዲፕሎማሲ ችግር አለ። ዲፕሎማሲውን further የመውሰድ፣ በባለሙያዎች የማሰራት ነገር የደከመን ያለው። ለምንድን ነው ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት ላይ ሲናገር እንደ ጉድ ተጨበጨበ? ለምንድን ነው የውሃ ልማት ኃላፊው እዛው Security Council ላይ ሲናገር እንደ ጉድ ተጨበጨበ። በቀደም ለታ ቢለኔ ያን ነገር ስትናገር እንደ ጉድ ተጨበጨበ። ለምን? ሁለት ሶስት ሰዎች ናቸው ያሉት ኢትዮጵያ? በጣም ብዙ ሰዎች አሉ። የማሰለፍ ነው። መንግስት ፊት ለፊት forefront ላይ የማውጣት ኃላፊነት አለበት። የሚናገሩ ሰዎች ከወጡ እንደ ጉድ የሚናገሩ፣ ዲፕሎማሲውን convert ማድረግ የሚችሉ፣ divert ማድረግ የሚችሉ ሰዎች አሏት ኢትዮጵያ። መንግስት እነዚህን ሰዎች ለኃላፊነት የማብቃት ስራ ሊሰራ ይገባል። የመንግስት ትልቁ ድክመቱ እዛ ላይ ነው። The right person to the right place እየሰራ አይደለም ያለው። ሁለት ሶስት ሰዎች ቢወጡ እነዚህ ትልቅ ስራ ሰሩ። ሌሎችን ማውጣት ይችላል መንግስት። በ military ውም፣ በፖለቲካውም፣ በዲፕሎማሲውም፣ በኢኮኖሚውም የተሻሉ ሰዎችን ባወጣ ቁጥር የተሻለ ስራ ይሰራል። ሀገሪቱ የሰው ኃይል አላት፣ ምሁራን አሏት፣ ሀብት አላት። ይህንን የማጣመር ስራ ነው leadership የምንለው። የመሪዎች ስራ፣ የኢትዮጵያ መሪዎች ስራ ይህንን ነው ማድረግ ያለበት። ይህንን ማጣመር ካልተቻለ ትላንትና ከመቀሌ ተነስተው ሸዋሮቢት የደረሱ ሰዎች አዲስ አበባ የማይገቡበት ምንድን ነው ምክንያቱ? ምንድን ነው ይሄን ያህል እነሱ እንደዚህ ከባድ ያደረጋቸው? ከ stronghold ኣቸው እኮ በጣም ለቀዋል። ከ base ኣቸው በጣም ለቀዋል። በጣም ርቀት ሄደዋል። ይህን ሁሉ ርቀት ሲሄዱ ማን ነው የደገፋቸው? እነሱ ህዝብን የደገፈን ይላሉ። የኢትዮጵያ ህዝብ እነሱን አይደግፍም፣ totally አይደግፍም። እንዴት ነው እዚህ የደረሱት? የእኛ ድክመት ነው፣ የእኛ ስህተት ነው። የእኛ ስህተት ደግሞ የሚቆጠር ስህተት ነው። ይህን ማረም አለብን። ለወደፊቱ ትምህርት ይሆነናል። በ military ውም፣ በኢኮኖሚውም፣ በማህበራዊውም፣ በፖለቲካውም የተሻሉ ሰዎችን ከፊት ለፊት ስናደርግ የተሻለ ስራ ይሰራል። ኢትዮጵያ ደግሞ ይህን አላጣችም።
እሺ፣ ከዚሁ ጋር እያይዘህ የምትመልስልኝ ነገር ጦርነቱ ለምን እስካሁን ቆየ ብለን ማሰብ እንችላለን?
እንዴት ነው ጦርነት? ጦርነት እንግዲህ ይጀመራል እንጂ አያልቅም። ጦርነትን ማንም ሊጀምረው ይችላል፣ ማንም አይጨርሰውም፣ ወይም እንደፈለግሽ አትጨርሽውም። ሂትለር ጦርነቱ ሲጀምር እንደሚጨርስ እርግጠኛ ነበረ፣ ግን ባላሰበው መንገድ ነው ያለቀው። ጦርነቱን እነዚህ ሰዎች ሲጀምሩ፣ ወያኔ ሲጀምር ጦርነቱን እንደሚያሸንፍ እርግጠኛ ሆኖ ነበረ። ግን እንደሚያሸንፍ እርግጠኛ የሆነበት ምክንያት ስህተቶችን ስለሚያውቅ ነው። ድክመቶችን፣ ክፍተቶችን ስለሚያውቅ ነው። ምክንያቱም ይሄን ሀገር መርተዋል፣ የነበሩበት ሀገር ነው። በ military ውም፣ በፖለቲካውም፣ በመረጃውም በኩል ያለብንን ድክመቶች በደንብ አድርገው ሰርተውታል፣ ስለሚያውቁት ነው። ያንን ድክመት የመሸፈን አቅማችን የኛ በወቅቱ አልሆነም፣ ጊዜ ወሰደብን። በዚህ ምክንያት ረጅም ጊዜ ፈጅቷል። የእኛ ስህተት እንዳለ ሆኖ፣ የእኛ ድክመት እንዳለ ሆኖ፣ አሁን ግን ለመመለስ ችለናል። ይሄ ደግሞ ይህን ያህልም መቆየት የሌለበት ያልነበረበት ጦርነት ነው። አሁንም በቅርብ ጊዜ ይጠናቀቃል የሚል ግምት አለኝ። ውጊያው ይጠናቀቃል፣ ግን በመካከል ያለው መሻከር ጊዜ የሚፈጅ ይመስለኛል።
ኢትዮጵያ ዛሬ የደረሰችበት ሁኔታ የ1983ቱ ብሔር ተኮር የፖለቲካ ውጤት ነው ብለን ማሰብ እንችላለን። በዚህ ሀሳብ ይስማማሉ?
በጣም።
ለምን?
ለምን? ይሄ እኮ ይሄ አደረጃጀት ኢትዮጵያ ውስጥ ብቻ ነው ያለው፣ ሌላ የትም ዓለም የለም። ለምንድን ነው ይሄ አደረጃጀት ኢትዮጵያ ውስጥ ብቻ እንዲኖር የተደረገው? ለምንድን ነው ይሄ አደረጃጀት ከ1960ዎቹ 70ዎቹ ጀምሮ ሲቀነቀን የመጣው? ለምንድን ነው ይሄ አደረጃጀት አዲስ አበባ ዩኒቨርሲቲ ውስጥ እንዲበቅል የተደረገው? ከአደረጃጀቱ ጀርባ ግብፅ አለች። ከእያንዳንዱ አደረጃጀት ከእያንዳንዱ ስራ ጀርባ ጋማል አብደል ናስር ነበር። አዲስ አበባ ዩኒቨርሲቲ ውስጥ ገና ለስራ ያልደረሱ፣ ለአስተሳሰብ ያነሱ ተማሪዎች ከውጭ በመጣ inject በተደረገ ideology እንዲታሰሩ የተደረገበት ስልተ ስርዓት ነው ይሄ ነገር። ይሄ አሁን የተፈጠረው ነገር የብሔር ብሔረሰብ ተብሎ በነዋለልኝ የተቀነቀነው ስራ እነዋለልኝም ሳይሆኑ ጀበሃ የፈጠረው ስራ ነው። ከጀበሃ ጀርባ ደግሞ ግብፅ አለ። ግብፅ ኢትዮጵያ እንድትታመስ የሚፈልግ ሀገር ነው። ግብፅ ከ1960ዎቹ አይደለም፣ ከረጅም ጊዜ ጀምሮ በኢትዮጵያ ኦርቶዶክስ ቤተክርስቲያን አማካኝነት ከአሌክሳንደሪያ በሚላክ ስርዓት ኢትዮጵያውያን መደበኛ ስራቸውን እንኳን በቀን በቀን ሰርተው እንዳያድጉ inject ያደረገች፣ እንትን የተከለች፣ መርዝ የተከለች ሀገር ነች።
ከዛ በኋላ ነው ቆይቶ ቆይቶ ኢትዮጵያኖች እያጠሩ እያጠሩ ሄዶ በብፁዕ አቡነ ጳውሎስ ዘመን ነው ትንሽ የማስተካከልም ነገር የተደረገውና ኢትዮጵያኖች ቢያንስ የተወሰኑ በዓላትን አክብረው ሌላውን ወደ ስራ እንዲያተኩሩ የተደረገው። ግብፅ ግን ለረጅም ጊዜ ይሄን ነገር ጀምረዋለች። እነ መለስ ዜናዊ የሰሩት ስራ አይደለም ይሄ፣ ለእነሱ የተቀበሉት ነው። ከኋላ ከነበሩት ሰዎች እንዲቀበሉ የተደረገ ነው። ካይሮ የተወጠነ፣ ካይሮ የተሰራ፣ ካይሮ የተደራጀ ስራ ነው። በጀብሃ በኩል መጥቶ inject ተደርጎ አዲስ አበባ ዩኒቨርሲቲ ታምሶ እንደ ትልቅ እውቀት ተፈጥሮ መጨረሻ ላይ ጫካ መግባት፣ ከጫካ ከመጡ በኋላ ይህንን ስራ እንጀራ ብለው ያመጡት። ይሄ ለኢትዮጵያ አይጠቅምም፣ ለማንም አይጠቅምም። የጎሳ ፖለቲካ የጠቀመው ሀገር የለም። ይፈርሳል፣ ይፈርሳል። አይተናል ሁሉንም። ዩጎዝላቪያ እንዴት እንደተንኮታኮተች፣ ሩሲያ፣ ሶቪየት ህብረት እንዴት እንደተንኮታኮተች አይተናል። ከመካከል ሩሲያ ጠንካራ በመሆኑ ነው ያንን ኃይል ይዞት የቆመው እንጂ ሩሲያም አሁን አትኖርም ነበር በዛ አደረጃጀት። ያ አስተሳሰብሽን በሙሉ በጠበበ ብሔረሰብ ውስጥ ያስገባዋል። ለምንድን ነው ድሮ በንጉሠ ነገሥቱ ጊዜ ወይም ደግሞ የኢትዮጵያን ተይው፣ ኬንያ ሄደሽ ወይ ዩጋንዳ ሄደሽ ወይም አሜሪካ ሄደሽ ሚኒስትሮች ሲሾሙ ቁጥራቸው ገሌ ገሌ በዚህ ሚኒስትር፣ ገሌ ገሌ በዚህ ሚኒስትር ሲባል የት ነው የተማረው፣ እውቀቱ ምንድን ነው፣ experience ኡ ምንድን ነው እያልሽ ነበር የምትጠይቂው ወይም የምትጠይቂው ልትጠይቂ የምትችይው። ኢትዮጵያ ውስጥ እኮ ገሌ ገሌ በዚህ ሚኒስትር ሲባል አንድ ኦሮሞ፣ ሁለት አማራ፣ ይሄኛው ትግሬ፣ እንደዚህ እኮ መቁጠር ተጀምሯል። ይሄ ብቻ አይደለም፣ ቤተክርስቲያን ውስጥ ይሄው ቆጠራ ተጀምሯል። መስጊድ ውስጥ ይሄው ቆጠራ ተጀምሯል። ስለዚህ የምናስበው በሙሉ ሀገራዊነቱን ትቶ፣ ልምዱን ትቶ፣ እውቀቱን ትቶ፣ የሰውየውን ማንነት፣ የሰውየውን ችሎታ ትቶ ብሔረሰቡ ላይ ብቻ፣ የተወለደበት ዛፍ፣ የተወለደበት አካባቢ ያለውን ወንዝ፣ የተወለደበት አካባቢ ያለውን ዛፍ ነው መቁጠር የጀመርነው። Environment ኡን ነው መቁጠር የጀመርነው። ሰውየውን ትተነዋል። ስለዚህ ከየትም ቦታ መጣ፣ ከሱርማ መጥቶ ሃርቫርድ ተምሮ ቢጨርስ ሃርቫርድ መማሩ አይደለም የሚያስፈልገው፣ የት ነው ብሔረሰቡ ነው ተብሎ የሚጠየቀው። ይህም በሽታ የተከሉብን እነዚህ ሰዎች ናቸው 83 ዓመተ ምህረት ጀምሮ። ግን ከዛ በፊት ነው ነገሩ ጥንስሱ የመጣው። ከነመለስ ዜናዊ በፊት ነው ጥንስሱ የመጣው። ከዛ በኋላ ነው እነሱ ይሄ ነው የሚያዋጣን ብለው ይዘው የተከሉት። ባልረባ አስተሳሰብ ነው ይሄ ነገር የተሰራው። ስለዚህ ይሄን ለመንቀል እጅግ እጅግ ከፍተኛ እውቀት ያላቸው ሰዎች ያስፈልጋሉ እና ጠንካራ leadership ያስፈልጋል ኢትዮጵያ ውስጥ፣ ጠንካራ አመራር።
አንድ የፖለቲካ ምሁር ሲነግሩኝ ህወሓታዊ አስተሳሰብ በሁሉም ህዝብ ዘንድ ያለ፣ በአንድ ብሔር ብቻ የሌለ፣ ትውልዱ በዛ መንገድ የተቀረጸ፣ ቶሎ መክበርን፣ በሐሰት መመስከርን፣ አላግባብ መበልጸግን፣ በ group አንድን group የማጥቃት፣ ይህ የህወሓታዊ አስተሳሰብ ነው። ይህን ለማጥፋት ደግሞ ህፃናትን ገና ከመጀመሪያው በግብረ ገብ ትምህርት ማስተማር፣ ሀገሩን እንዲወድ ማድረግ፣ በአንድ ወገን እንደዚህ ማድረግ ሲቻል፣ በሌላ ወገን ደግሞ በተማረው ምሁርና በመስሪያ ቤቶች አካባቢ፣ በተቋማት አካባቢ ደግሞ ግለሰብን በህግና በፖሊሲ በስርዓት በዛ በተቀረጸው ስርዓት ማስኬድ መቻልን፣ ህግን መተግበር የሚሉ ሀሳቦች አሉና የእርሱ ሀሳብ በየትኛው ጋር?
ይሄ እውነት ነው። እንደ ሁለት ሶስት ነገሮች ያስፈልጋሉ። ይሄን ነገር totally divert ለማድረግ ነው፣ ለመቀልበስ፣ ይህን አሁን ያለውን አስተሳሰብ ለመቀልበስ ከስር ከትምህርት ቤት መጀመር አለበት። ከትምህርት ቤት መጀመር አለበት ስንል ህፃናቱ ሀገራቸውን ሊያዩ የሚችሉበት፣ በጋራ ሊሰሩ የሚችሉበት፣ በጋራ ሊያገለግሉ የሚችሉበትን ስብዕና ከልጅነታቸው ጀምሮ መገንባት አለብን። አንድ። ሁለተኛው ተቋማት ላይ መስራት አለብን። ተቋማት ላይ ስንሰራ ቅድም ያልሽው ነገር አለ፣ አላግባብ መበልጸግ እና የባህሪ ብልሽት፣ የሰዎች ላይ የምናደርገው፣ ለሰዎች ያለን አስተሳሰብ በዘር ብቻ የታጠረ መሆን ወይም በሃይማኖት ብቻ የታጠረ መሆን፣ ከዚህ ለመውጣት ተቋማት ላይ መሰራት አለበት። ተቋማት ላይ መሰራት አለበት ስንል የግብረ ገብነት ትምህርት ለልጆች ብቻ አይደለም፣ ለትላልቁም ኢንስቲትዩት፣ እነዚህ ኢንስቲትዩት ስንል ሚዲያ አንዱ ነው። መንግስታዊ ያልሆኑ ድርጅቶች ይህንን የሚያስተምሩ፣ ማህበራዊ ጉዳይ ላይ የሚሰሩ፣ ህዝብ አቀፍ የሆኑ ስራዎችን የመስራት፣ የቁጥጥር ነጥቦች፣ የቁጥጥር ድርጅቶችን ማጠናከር፣ የፖሊስ አይደለም፣ ከሰረቀ በኋላ መያዝ አይደለም፣ እንዳይሰርቅ የማድረግ፣ ሰዎች ወደ ሌብነት ተግባር እንዳይሄዱ የሚቆጣጠር preventive የሆነ measure ኦች፣ preventive የሆኑ system ኦች በየመስሪያ ቤቱ መዘርጋት። ይሄ ብቻም አይደለም፣ እነዛም መዘርጋት ብቻ አይደለም፣ እነሱ ውስጥ የሚሰሩ ሰዎችን መመደብ፣ ጥርት ያሉ ሰዎችን፣ ከብሔረሰብ እይታ ወጥተን የጸዱ ሰዎችን፣ አእምሯቸው በትክክል ለሀገር ይሰራሉ የተባሉ ሰዎችን፣ በኮታ አይደለም፣ በኮታ አይደለም። ኮታ መቼ ነው የሚጠቅመው? ይሄ ነገር በሙሉ ከተረጋጋ፣ ሰው መብላት ከቻለ፣ መታከም ከቻለ፣ መልበስ ከቻለ በኋላ quota system እያደረግን ብሔረሰቡንም ሃይማኖቱንም ጾታውንም በሙሉ ማዳረስ እንችላለን። ሁሉም እንዲጠቀሙ ማድረግ እንችላለን። ግን አሁን ህዝብን ነው መጥቀም ያለብን፣ ግለሰቦችን አይደለም። ከዚህ ብሔረሰብ አምጥተሽ የምታስቀምጪው ሰው ግለሰብ ነው፣ ብሔረሰቡ አይደለም ቦታውን የያዘው። ያን ቋንቋ ስለተናገረ ብሔረሰቡን ጠቀመ ማለት አይደለም። ለምሳሌ ቀላል ምሳሌ ልስጥሽ። 21 ዓመት ሙሉ የመለስ ዜናዊ አስተዳደር ኢትዮጵያን መርቷል። 21ኛው ዓመት ላይ መለስ ሲያርፍ በሱ ቦታ የተተካው ጠቅላይ ሚኒስትር ኃይለማርያም ደሳለኝ መቀሌን ሲጎበኝ የመጀመሪያው ጥያቄ ውሃ አውጣልን ነው። 21 ዓመት ሙሉ ኢትዮጵያን የመሩ ሰዎች የመቀሌን የውሃ ፍላጎት እንኳን አላሟሉ። የመቀሌን ውሃ ፍላጎት፣ ዋና ከተማውን የውሃ ፍላጎት እንኳን አላሟሉም። ለማ ብለው? ለራሳቸው ብለው። ግለሰቦች ናቸው የሚጠቀሙት። ብሔር ብሔረሰብ ስትይ ግለሰብ ነው የሚጠቀመው። ጾታ ስትይ ግለሰብ ነው የሚጠቀመው። ሃይማኖት ስትይ ግለሰብ ነው የሚጠቀመው። ሀገር የሚጠቀመው professional የሆነ ሰው ሲቀመጥ ነው። ሀገር የሚጠቀመው meritocracy ስንጠቀም ብቻ ነው። ያኔ ነው ሀገር የሚጠቀመው። አሁንም ወደፊትም ባለፈውም የምንጎዳው ሰዎችን በ merit ማስቀመጣችንን ትተን ከጀርባቸው ያለውን ዘርና ከጀርባቸው ያለውን ሃይማኖት ከጀርባቸው ያለውን ጾታ ስንቆጥር ነው። ይሄ አያዋጣም። ካደግን በኋላ፣ በ merit system ካደግን በኋላ እሱን ማዳረስ እንችላለን። ይሄ ብሔረሰብ አልደረሰውም፣ 10 ሰው ይሁንለት፣ ይሄ አልደረሰውም የሚለውን ያኔ ማዳረስ እንችላለን። አሁን አይቻልም። ይቺ ሀገር ተንጠልጥላለች። ማሳደግ ከፈለግን ይችን ሀገር ማሳደግ የሚችሉት በ merit የተመደቡ የመጡ ሰዎች ብቻ ናቸው። እንደ ሽልማት እኮ ነው የሚቆጥረው። አሁን አንቺ አማራ ሆነሽ መተሽ በአማራው ሚኒስትር ግብርና ሚኒስትርን አማራው መያዝ አለበት ተብሎ ብትይዢ ሽልማት ነው፣ አማራ በመሆንሽ የተሰጠሽ እንጂ ኢየሩሳሌም በመሆንሽ የተሰጠሽ አይደለም። ኢየሩሳሌም በመሆንሽ ከተሰጠሽ ከኢየሩሳሌም የሚጠበቀውን ትሰሪያለሽ። አማራ በመሆንሽ ከተሰጠሽ ግን አማራውን አንቺ ወክለሽ አማራውን ብሔረሰብ በሙሉ መስራት አትችይም። ራስሽ ነሽ የምትሰሪው። ሽልማት ነው የሚሰጥሽ። አማራ በመሆንሽ የተሸለምሽ፣ ኦሮሞ በመሆኑ ያኛው የተሸለመ፣ ሚኒስቴር መስሪያ ቤቶች እንደ ሽልማት ነው እየተሰጡ ያሉት። ይሄን አምርሬ የምቃወመው ተገቢ ያልሆነ ተግባር ነው። ኢትዮጵያን ካልን meritocracy መጠቀም አለብን። ነገ ማከፋፈል እንችላለን። ሰው በህመም መሞት ካቆመ፣ ሰው በረሃብ መሞት ካቆመ፣ በየመንገዱ ላይ የሚወዳድቁ ልጆችን ማንሳት ከቻልን፣ እናት ለመውለድ ሄዳ ደርሳ ለመውለድ የሚያስችላት አምቡላንስ ከገዛን በኋላ ይህንን ማከፋፈል እንችላለን። አሁን ግን ሞራላችንም ህጋችንም አይፈቅድም ብዬ ነው የማስበው።
አሁን ግን ይሄ ነገር ህዝቡ ዘንድ ገብቶ ራሱ ህዝቡ እርስ በርሳችን እንዳንተማመን ያደረገበት ጊዜና ወቅት ነው። የሆነ ብሔር ከሆነ ብሔር ጋር አብሮ እንዳይኖር፣ አብሮ ትዳር እንዳይመሰርት፣ አብሮ ጎረቤት እንዳይሆን፣ ቡና እንዳይጠጡ የደሴውን ሁኔታ የምናስታውስ ይሆናል። እና በእርግጥ እዚህ ጋር ብዙ መሰራት አለበት እንላለን። ወደ መጀመሪያ ቀዳሚ ስላነሳነው ጉዳይ እንለፍና የአውሮፓ መገናኛ ብዙኃንና የአሜሪካ ጫና በኢትዮጵያ እያሳደረች ያለው፣ እንግዲህ በዓለም በርካታ ሀገራት አሉ። በርካታ ሀያላን ሀገራት ከአሜሪካ ጋር ሊፎካከሩ የሚችሉ እነ ሩሲያ፣ እነ ቻይና፣ እነሱ እያሉ፣ ከነሱም በላይ በጣም በጦርነት የተጠቁ ሀገራት እያሉ ለምን እነዚህ ሁለት ሀገራት ኢትዮጵያ ላይ ትኩረታቸውን ሊያደርጉ ቻሉ? ማለት አይ፣ አውሮፓውያንና
ሩሲያና ቻይና? አሜሪካና ምዕራብ አውሮፓ ሀገሮች። እንግዲህ አንድ ነገር እኔ አሜሪካ ፊቷን ወደ ኢትዮጵያ መልሳ ከኢትዮጵያ ጋር economic relation እንደውም ጥሩ በኢኮኖሚም በማህበራዊም አብረን እንሰራለን ተብሎ official የሆነ ፊርማ የተፈረመው እንደ አውሮፓ አቆጣጠር 1951 ነው። ከዛ በፊት ኢትዮጵያና አሜሪካ እንዲሁ በኤምባሲ ደረጃ ይለዋወጣሉ እንጂ ብዙ ዓመት ኖረዋል እንጂ ይህን አይነት ግንኙነት አልነበረም። ከ51 ዓመተ ምህረት በኋላ ይሄ Peace Corps ኦች መላክ፣ ዩኤስኤድ ተልኮ አንዳንድ ቦታ ላይ ጠብ ጠብ ማድረግ እና ትልቁ ነገር ሰሩ የሚባሉት አሜሪካኖች ጦር ማቋቋም ነው። አራት ክፍለ ጦር አቋቁመውልናል። ምስራቅ ሶስተኛ ክፍለ ጦር፣ ሰሜን ሁለተኛ ክፍለ ጦር፣ አንደኛ ክፍለ ጦር ማዕከላዊውንና አራተኛ ክፍለ ጦር ደቡብ፣ ይህንን አዋቅረውልናል። አንዳንድ በሁለተኛው ዓለም ጦርነት የተጠቀሙበትን ታንኮችም ሰጥተውን ትንሽ እንትን ለማድረግ ሞክረዋል። ከዛ ሌላ አሜሪካ ከኢትዮጵያ ጋር ባላት ግንኙነት ለኢትዮጵያ ያደረገችው አስተዋጽኦ ቢኖር ዜሮ ነው። ምንም ነገር የለም። አጋጣሚውን አሁን መጠቀም አለብን። እኛ ከቻይና ጋር ባለን ግንኙነት ኢትዮጵያ በጣም ተጠቅማለች። ከአሜሪካ ጋር በነበረን ግንኙነት በጀታችን ነው inject የሚያደርጉት። በጀታችን ውስጥ ገንዘብ አስገብተዋል። አሁን ማስገባት ብቻ አይደለም፣ አጎዋ የሚል አንድ እንትን ጀምረው መላውን አፍሪካ ያለውን ነገር ከቀረጥ ነፃ እንዲያስገባ አድርገው የሚያገኘውን ገንዘብ ከፍ ለማድረግ ሞክረዋል። አሁን ከነሱ ውጭ ስትወጪ ይሄ ሸምቀቆ ነው። ከነሱ ውጭ ስትወጪ አጎዋን እንሰርዛለን፣ አሁን እንደሚሉት በጀት እንሰርዛለን፣ መጫወቻ ነው የሚያደርጉት እና ልክ የሆነ ስጋ አንጠልጥለው እያሳዩ የእድሜ ልክ ባርነት ነው አሜሪካኖች። እኛን ብቻ አይደለም፣ እኛን ብቻ ይመስላል፣ እኛን ብቻ አይደለም፣ UN ን፣ የተባበሩት መንግስታት ድርጅትን በሙሉ በጀቱን እነሱ ናቸው የሚሸፍኑት። በዚህ ምክንያት የተባበሩት መንግስታት ድርጅት በምንም ቋንቋ አሜሪካ ከሚለው ውጭ አይሄድም። ለዚህ ነው አሜሪካ አንድ ነገር ሲል የተባበሩት መንግስታትም ያንኑ ይደግመዋል፣ እንዳለ ቋንቋውን ይደግመዋል። ባይደን ካለ ጉቴሬዝ ይላል፣ ትሩማን ካለ ትሪግቬሊ ይላል፣ ቀጥሎ ያለው ኬኔዲ ካለ ዳግ ሃመርሾልድ ይላል። እንዲሁ ናቸው። ያ ያለውን ያ ይደግመዋል። ለምን? United Nation ን ሙሉ ለሙሉ በጀት የሚደጉሙት እነሱ ናቸው። በገንዘብ ይዘውታል። በ veto ብቻ ሳይሆን አሁን ብዙ ሰው በ veto ነው የሚመስለው፣ አይደለም። Veto ን ሩሲያም ይከላከለዋል፣ ችግር የለውም። ቻይናም ይከላከለዋል። አሁን ጸጥታው ምክር ቤት ተሰብስበው ኢትዮጵያ ላይ ለማሳለፍ የፈለገው ሙከራ በአብዛኛው ሩሲያና ቻይና እያከሸፉት መጥተዋል። በገንዘብ ግን UN ን ይዞታል። ለዚህ ሁለት ማስረጃ እሰጣለሁ። ዩኔስኮ ፓለስታይንን እውቅና ሰጠ። ፓለስታይንን አባል አደረጋት። ዩኔስኮ አንዱ የተባበሩት መንግስታት ድርጅት ቅርንጫፍ መስሪያ ቤት ነው። የ Educational Scientific Cultural Organization ነው። ለፓለስታይን እውቅና ሲሰጥ ሌሎች ሀገሮችም አብረው ሰጡ። ፓለስታይን እዛው ስትገባ አሜሪካ እኔ ወጥቻለሁ አለች። ማለት ብቻ አይደለም፣ በጀቱን አቁሜያለሁ አለች። በሚያሳፍር ሁኔታ እነዚያው ሀገሮች ተሰብስበው እንደገና እጃቸውን አውጥተው ፓለስታይን አስወጥተናል አሉ። ብር ነው። ሌላ የሚያሳፍር ነገር ዶክተር ቴዎድሮስ አድሃኖም የ World Health Organization chairperson ሆኖ ሲሾም፣ ዋና ጸሐፊ ሆኖ ሲሾም እሱም ቸኮለ የቸኮለ ይመስለኛል፣ ለዚምባብዌው መሪ ለሮበርት ሙጋቤ የ World Health Organization አምባሳደር አድርጎ ሾመ። አምባሳደር ይሄ nominal ነው ነገሩ፣ አምባሳደር ብሎ ሾመ። አሜሪካ ይህንን ሹመት አሁኑኑ ካላነሳ፣ እንደተናገርከው ካልቀየርከው ገንዘብ እናቆማለን አለች። ቴዎድሮስ አድሃኖም አንስቻለሁ አለ። እምቢ እንኳን አላለም፣ አንስቻለሁ። ምክንያቱም World Health Organization በምን ይተዳደራል? በእነሱ ገንዘብ ነው። እያንዳንዱ የ UN ቅርንጫፎች በእነሱ ገንዘብ ተይዘዋል። ስለዚህ አሜሪካ በኮሪያ ጦርነት ጊዜ ኢትዮጵያ ጦሯን ኮሪያ ስለላከች ለዛ ድጋፍ ለመስጠት ነው ወደ ኢትዮጵያ የገባችው። ኢትዮጵያ እሷን ስለደገፈቻት፣ ቀድማ ኢትዮጵያ አሜሪካንን ስለደገፈች አሜሪካ ደግሞ ኢትዮጵያን ደገፈች። ያኔ ነው UN በሙሉ የገባው። ስለዚህ በበጀት ነው የሚይዙሽ። በጀትሽ ውስጥ ገንዘባቸውን ያስገባሉ። ሲጣሉ ገንዘቤን ወስዳሉ ይላል። አያፍሩም። ቋንቋቸው የአሜሪካ መሪዎች አሁን ከተወሰነ ከ20 ዓመት ወዲህ ያላቸው ቋንቋ embargo ነው፣ sanction ነው፣ ማዕቀብ ማዕቀብ አፋቸው ውስጥ የሚገባው፣ ከፍ ሲል ደግሞ እንደበድባለን ነው። እንዲህ ለዘብ ያለ ቋንቋ እንደነ ሩዝቬልት የመናገር፣ እንደነ ኬኔዲ የመናገር፣ እንደነ ኒክሰን የማቀራረብ፣ ብሬዥኔቭን ማኦን አቀራርቦ የጋራ ዓለም የመፍጠር እንዲህ እንዲህ አስተሳሰብ አእምሯቸው ውስጥ የለም። ማዕቀብ እንዲህ እንዲሆነ ተጨማሪ ማዕቀብ እናደርጋለን፣ እንዲህ እንዲሆነ ተጨማሪ ማዕቀብ እናደርጋለን። ቋንቋቸው ሁሉ ይሄ ሆኗል። ይሄ ደግሞ የሀብታም ቋንቋ ነው። ሀብት ያለው ይሄን ነገር ያደርጋል። ይሄ ለኢትዮጵያ ጥሩ አጋጣሚ ነው። ኢትዮጵያ አፍሪካን የማስተባበር አቅም አላት። ጥሩ ጥሩ ዲፕሎማቶች ተመርጠው አፍሪካን አስተባብረው፣ ሌላውን ኤዥያን አስተባብረው፣ ቻይናንና ሩሲያን ከጀርባ አሰልፈው ይሄንን detach የማድረግ ጉዳይ፣ ከአሜሪካ ጋር ያለውን ግንኙነት፣ ከ West Europe ጋር ያለውን ግንኙነት detach የማድረጊያው ጊዜው አሁን ነው። ጀርመን ለምሳሌ ከእንትና ተራርቃለች፣ ከአሜሪካ ተራርቃለች። በምን ምክንያት? ሩሲያ የተፈጥሮ ጋዝ ሰጥቷታል። እስከ 40 ምናምን percent የሩሲያን ጋዝ መጠቀም ጀምራለች። ትረምፕ እየጮኸ አይሆንም አይሆንም የሩሲያን ጋዝ አትጠቀሙ ሲል ፑቲን ሰጠ። ያን መጠቀም ጀምራለች። ሌሎች አውሮፓ ሀገሮች አሉ። አንድ 10 አውሮፓ ሀገሮች፣ የምዕራብ አውሮፓ ሀገሮች የሩሲያን ነጭ ጋዝ የሚጠቀሙ፣ የተፈጥሮ ጋዝ የሚጠቀሙ፣ አሁን ችግር ከፈጠሩ ተፈጥሮ ጋዙ ሊቆም ይችላል። ተፈጥሮ ጋዙን እንደ በጀት አስገብቶ ይዟቸዋል። እየከፈሉበት ነው ለነገሩ። አሜሪካ ይህንን አይደግፍም። ከእጁ እየወጡ ነው። እነዚህ ሀገሮች ከእጁ እየወጡ ነው። ነገ ትረምፕ ሜርኬልን ምን ብሏል? ፊት ለፊት ፊት ለፊት ህዝብ ፊት ፑቲን ኪስ ትገኛለች ብሏል። ፑቲን ኪስ ገብታለች ብሏታል። ሜርኬልን፣ የጀርመኗን መሪ ፑቲን ኪስ ገብታለች። ይሄ ማለት ምንድን ነው? ሩሲያ West Europe ን ተቆጣጥሮታል። በምን? ተፈጥሮ ጋዝ በማቅረብ። ለምን ከሱ ትገዛላችሁ ነው። ለምን ቱርክ የጦር መሳሪያ ከሩሲያ ትገዣለሽ ነው። ለምን ትገዛላችሁ? ለምን ከኔ ብቻ አትገዙም? እንዲህ አይነት የጠበበ አስተሳሰብ ያላቸው መሪዎች ናቸው አሁን አሜሪካ ውስጥ ያሉት። እነዚህ መሪዎች እኛን አይጠቅሙንም፣ ነገም አይጠቅሙንም። ምንጊዜም ሊጎዱን ይችላሉ። በዚህ አጋጣሚ ተጠቅመን ትንሽ ጉዳት አለው። ከእነዚህ ሰዎች detach ስናደርግ ራሳችንን የአቅም ጉዳይ ነው። አቅም አንሞካከርም። የጦር ኃይል አይደለም። በኢኮኖሚ አቅማችን የኢትዮጵያ በጀት 16 ቢሊዮን USD ቢሆን 16፣ 17፣ እንደው እንግፋው ካልን 20 ቢሊዮን አይደርስም፣ አይደርስም። እንደው ከ15 ቢሊዮን USD አይበልጥም የዓመት በጀታችን። አሜሪካ እኮ ለመከላከያዋ በአንድ ወቅት 700 ቢሊዮን ዶላር የመደበች ሀገር ነች። ትልቅ ሀገር ነው። ግን አሽከርነት አንቀበልም፣ ባርነትን አንቀበልም። ራሳችንን የምንችልበት platform አለ። አሁን የኢኮኖሚው ይሄ የግድቡ፣ ይሄ የነዳጁ ሊወጣ የሚችለው፣ ይሄ በሀገራችን ውስጥ ልናደርግ የምንችለው ነገር በሙሉ ሀገራችንን ሊያሳድጋት ይችላል። ግን የምናድገው በ merit ብቻ ነው። ይህችን ነገር ደጋግማታለሁ። በ merit ብቻ ነው። ብቃት ባላቸው ሰዎች ስንሰራ ብቻ ነው። ይሄ ካልሆነ የውድቀት ምልክት ነው።
እዚህ ጋር ሁለት ጽንፍ ሀሳቦችን ላነሳ ወደድኩኝ። አንድ የአፍሪካውያን ለኢትዮጵያ እያደረጉት ያለውን ድጋፍ በአፍሪካ ደረጃ ስናይ ራሱ ጦርነት ተከስቶባቸው የነበሩ ሀገራት በአሜሪካ አልገዛም፣ ያንችን አስተባባይነትና ድርድር አንፈልግም ብለው የወጡ ሀገራት አፍሪካውያን የሉም። በሌላው ጽንፍ ደግሞ የኢራቅንና የሊቢያን የፈረሱበትን ሁኔታ ስናይ ኢራቅ ሳዳም የኢራቅ ፕሬዚደንት በነበረበት ሰዓት አሜሪካ ደብሊው ቡሽ ሲናገር ሀገረ መንግስትሽን ልመሰርትልሽ መጣሁ፣ ለህዝቦች ዋሽንግተን ቁጭ ብሎ ሲያውጅ ሀገረ መንግስት ልገነባ ከግዛቱ አልፎ ሌላ ሀገር ማይወር፣ ኢራቅ በዛን ሰዓት ሊቢያንም ትመኝ ነበር። በክፍተቶቹ ተጠቅመው ህዝቡንም ማሳመጸ፣ ህዝቡም ወደ አሜሪካ ጎን አደላ። እውነት ሀገረ መንግስት ሊመሰርትልን ኢኮኖሚያችን ሊያበለጸግልን ብሎ አመነው። ወደ ሊቢያም ስንመጣ የሙአመር ጋዳፊን አምባገነንነት በደንብ አስርጸው ነው የነገሯቸው። ከዛ ከቅንጡ ኑሯቸው ይልቅ፣ ከሚኖሩት ኑሮ ይልቅ የአሜሪካን የፕሮፓጋንዳ አጀንዳ ተቀብለው ነው ህዝቡም አማጽያንም በሙአመር ጋዳፊ ላይ ያመጹበት። ኢትዮጵያ ግን የኢትዮጵያ ህዝብን የአሜሪካን የምዕራብ አውሮፓውያንን መገናኛ ብዙሃንም ሆነ የአሜሪካን አጀንዳ አልተቀበሉም። ከመንግስት ጎን ነው፣ ከሀገራቸው ጎን ነው የቆሙትና የኢትዮጵያውያን ስሪት ምን ቢሆን ነው?
አንድ ሁለት ሀገሮችን ላገናኝልሽ። ዲሞክራሲ ነው አሜሪካንን የሚያንገበግበው? እውን እውን ዲሞክራሲ አሳስቧቸው ነው? አይደለም። ይሄን እንዳንል ኮንጎን ላንሳ፣ ግብፅን ላንሳ። ኮንጎ ማለት DRC፣ Democratic Republic of Congo።
የኮንጎ መሪ ፓትሪስ ሉሙምባ የሚባል ነበር። Democratically elected የሆነ ሰው ነው። በትክክል የተመረጠ ሰው ነው። ይህ ሰው የእናንተን ተጽዕኖ አልፈልግም በማለቱ ብቻ በሲአይኤ ያስገድለውታል። የሲአይኤ ማስረጃ አለ። የዛን ጊዜ የሲአይኤ አባላት የነበሩ የተቀረጸ አለ። ግደሉ ተብለን ነው ታዘን የገደልነው ብሏል። ዲሞክራሲ አይደለም ያሳሰባት። ይኸው እስካሁን ድረስ ሀብታሟ ሰፊ ግዛት ያላት DRC በድህነት ትኖራለች። ሀብታሟ አገር በድህነት ትኖራለች አፍሪካ ውስጥ። ዲሞክራሲ አያሳስባቸውም። ሁለተኛ ግብፅ፣ democratically የተመረጠው ማን ነው? በፊት የነበረው መሪ ነው። ከዚህኛው በፊት የነበረው መሪ ነው። አልሲሲ ገለበጠው፣ ፊት ለፊት ደረመሰውና ቁጭ አለ። ልክ DRC፣ Democratic Republic of Congo ን ፓትሪስ ሉሙምባ ከተገደለ በኋላ ገልብጦ ስልጣን ላይ የወጣው ሞቡቱ ሴሴ ሴኮ ነው። ገልባጭ ነው። ተቀብለውት ገንዘብ እየሰጡ ተንከባክበው እስከሚሞት ድረስ አቆዩት። አሜሪካኖች የዲሞክራሲ ጉዳይ አያሳስባቸውም። ተመሳሳይ አልሲሲን ተንከባክበው ዋይት ሀውስ ድረስ በቀን በቀን እየጠሩ እያቆላመጡ ያኖሩታል። አለ ህጋዊ መንገድ ስልጣን የያዘውን ሰው። አነሰም በዛም ጠቅላይ ሚኒስትር አብይ አህመድ በምርጫ ነው ቢሮ የገባው። ዲሞክራሲ ካሳሰባቸው ኢትዮጵያ ከዲሞክራሲ ውጭ ልትሆን የምትችልበት መንገድ ምንም የላትም። ዲሞክራሲ ካሳሰባቸው 27ቱ ዓመት ነበረ መምጣት የነበረባቸው። ዘግናኝ ነገር የሚፈጸምባት ኢትዮጵያን ለማዳን፣ ህዝቡን ለማዳን። ያ አይደለም ያሳሰባቸው። እነሱ የሚያሳስባቸው regional integration ኑ ነው። Regional integration ኑ ላይ ስንመጣ ኢትዮጵያ፣ ኤርትራ፣ ሶማሊያ፣ ጅቡቲ እዚህ ውስጥ አሉ። ኢትዮጵያ ብቻዋን እነዚያውን የጠራሁልሽ ኤርትራ፣ ጅቡቲ፣ ሶማሊያ ተሰብስበው፣ ኤርትራ፣ ጅቡቲ፣ ሶማሊያ ተሰብስበው 15% ናቸው የኢትዮጵያን ህዝብ ብዛት። በግዛት ስፋትም ኢትዮጵያ ትበልጣለች። ስለዚህ regional integration ኑ ከተሟላ ኢትዮጵያ የበላይ ነው የምትሆነው፣ ተጠቃሚ ነው የምትሆነው። የኢትዮጵያ ደግሞ እዚህ አካባቢ ያለው success ሌሎችን አፍሪካ ሀገሮች invite ያደርጋል፣ እንዲገቡ እዚህ ውስጥ ያደርጋል። እነዚህን ሀገሮች ያመጣች ማለት ኢትዮጵያ በ1963 ዓመተ ምህረት በአውሮፓ አቆጣጠር አፍሪካ አዲስ አበባ ላይ የመሰረተችውን የአፍሪካ አንድነት ድርጅት እንደገና በሌላ form፣ economic በሆነ form ልታመጣው ነው። ስለዚህ እነዚህ ሀገሮች በሙሉ ከዛ ውጭ ሊወጡ ነው። ጅቡቲ፣ ሶማሊያ፣ ኤርትራ ቻነሏ ኢትዮጵያ ልትሆን ነው። እዛ መዳረሻው ቻነል ኢትዮጵያ ልትሆን ነው። ይሄን አይፈልጉም። እያንዳንዱን አገር አደህይቶ ማኖር የሚፈልግ መንግስታት ናቸው። አስተሳሰባቸው የጠበበ ነው። በዚህ ክፍለ ዘመን መኖር የማይገባቸው ሰዎች ናቸው አሜሪካንን የሚመሩት። ይሄ ዘመን ለነሱ አይደለም። Globalization ማለት Americanization ነው። አሁን እነሱ ብቻ መቆጣጠር ነው የሚፈልጉት። ያንን ነው አሁን እቺ regional integration ነገሮቻቸውን የሚፈልጉትን ነገር እንደሚሰናከል ስላወቁ ለዚህ ነው ሳውዲ አረቢያ ነች የጠቆመችው። ሌላው ተያይዘው ገቡ። አሁን ሳውዲ አረቢያ የእኛን ዜጎች ሌትና ቀን እያጋዘች ልካለች። ኢትዮጵያ ላይ የኢኮኖሚ ውድቀት ለማምጣት ነው፣ ኢትዮጵያን ለመጉዳት ነው። እንግዲያው ከሳውዲ አረቢያና ከኢትዮጵያ ነቢዩ መሐመድን የተቀበለ ማን ነው? ኢትዮጵያ ነች። በነቢዩ መሐመድ እንትን ከሄድን፣ ስሌት ከሄድን ከሳውዲ አረቢያ ይልቅ ኢትዮጵያ ነች ቅድስቲቱ ሀገር። ይሄንን እንኳን መገመት ያልቻሉ ሰዎች እነዛን ዜጎች ሌት ተቀን እየላኩ ኢትዮጵያ ላይ ተጽዕኖ መፍጠር፣ ዜጎቹ ላይ ተጽዕኖ መፍጠር፣ ይሄ ሁሉ የተደረገበት ሀገር ነው። ምንም ዓለምን የሚጎዳ ነገር አላደረግንም ወይም ኢትዮጵያ አላደረገችም። የተደረገው የአሜሪካንን የወደፊት ሕይወት ሊጎዳ የሚችል፣ አሜሪካ እያንዳንዱ አፍሪካ ሀገር እርስ በርሱ እንዲገናኝ አትፈልግም። ሁሉም መስመሩ እዛው ነው፣ ጅራቱ እዛው ነው ያለው፣ አሜሪካ ነው ያለው፣ ጅራቱ እዛው ምዕራብ አውሮፓ ነው ያለው። ከዛ በሚሰጠው ድርጎ እንዲኖር ነው የሚፈለገው እንጂ እርስ በርሱ ተናቦ ድሃ አህጉር አይደለም አፍሪካ። ሀብታም አህጉር ነው፣ ግን ድሃ ህዝብ ነው። አውሮፓ ሀብታም አህጉር አይደለም፣ ድሃ አህጉር ነው፣ ግን ሀብታም ህዝብ ነው ያለው። ይሄንን ብንቀለብሰው ኢትዮጵያ አፍሪካ ሀብታም አህጉር ነች። ከርሰ ምድሯ ሀብት ያለው ነው። መጠቀም አልቻለችም። ኮንጎን ብቻ ብታይ DRC እና ኢትዮጵያ ሁለቱ ያላቸው የውሃ መጠን ለድፍን አፍሪካ hydroelectric power መፍጠር ይችላል። ለድፍን አፍሪካ የሁለቱ አገሮች የውሃ ኃይል ተጣምሮ ይሄንን አይሰጡንም፣ አያደርጉልንም፣ ይሄንን አይረዱንም። ሰውነት አይደለም የሚታያቸው፣ ስብዕና አይደለም የሚታያቸው፣ ስልጣን፣ ሀብት፣ ደረጃ ነው የሚታያቸው። አበሳችንን የምናየው ለዚህ ነው። ኢትዮጵያ ደግሞ አዋርዳቸዋለች። እንከበራለን ብሎ የመጡትን አዋርዳለች። ያኔ ብቻ አይደለም ኢትዮጵያ አዋረደችው። ፕሬዚዳንት መንግስቱ ስልጣን ሲይዙ በ4 ቀን ነው በካልቾ እየተመታ የአሜሪካን ኤምባሲ ከኢትዮጵያ የወጣው። ሌላ ውርደት ነው። ይህን ሁሉ ተዋርደዋል። ስለዚህ ኢትዮጵያ ስብዕናዋ ከፍ ያለ ነው። የበታችነትን አትቀበልም። ይሄ ያበሳጫቸዋል። መከረታተፍ ይፈልጋሉ። ለዚህ ደግሞ ረዳቶች አሏቸው፣ ይህንን የሚያቀላጥፉላቸው። ዛሬ ያላሰቡ ያኔም ማሰብ ያልቻሉ ይሄንን የብሔር ብሔረሰብ ከተፋ ሲሰሩ ይሄ ነገር ሊመጣ እንደሚችል መገመት የማይችሉ ሰዎች ናቸው እዛ ቦታ ላይ የተቀመጡት። ይሄን ያደረጉ ለኢትዮጵያ ክፉ ነገር ፈጥረው አለፉ። ይሄን ለመመለስ ግን አሁንም merit በብቃት የተመረጡ ሰዎችና በእውቀት የሚሰራ ስራ መሆን አለበት ነው የምለው።
አሁን ከዚህ ጦርነት በኋላ ኢትዮጵያ አሸናፊ ከሆነች፣ ከጦርነቱ በፊት ኢትዮጵያውያን በርካታ ተቃውሞዎችን አሰምተዋል። የራሳችንን ጉዳይ በራሳችን ካልተቻለም ደግሞ በአፍሪካ ሕብረት በኩል ብለው ከኢትዮጵያን ባለፈ አፍሪካ ሀገራት የኢትዮጵያን ሀሳብና ተልዕኮ ደግፈዋል። ይህን ጦርነት ብታሸንፍ አሜሪካን እምቢ ማለቷ ዳግም ተምሳሌትነቷ የበለጠ የሚጎላ ይሆናል።
አዎ፣ አጋጣሚውን ተጠቅሞ የኢትዮጵያን ስምና ክብር ከፍ የማድረግ ጉዳይ የመንግስትም የሕዝብም ኃላፊነት ነው። ይሄ አጋጣሚ ለእኛ ጥሩ አጋጣሚ ይሆናል። እንግዲህ ምን የሚባል ነገር አለ? መልካም አጋጣሚ ምን ጊዜም አለ። ትልቁ ችሎታው exploit የማድረጉ ነገር ነው እና opportunities are nothing unless they are exploited ይባላል። እንትኖችን መልካም አጋጣሚዎችን እንትን መጠቀም ካልቻልሽ ምንም መልካም አጋጣሚ ባዶ ነው የሚሆነው። ስለዚህ ይሄንን አጋጣሚ ክፉ ነገርን ወደ መልካም አጋጣሚ የመቀየር ኃላፊነት ሁላችንም ጋር ሊኖር ይገባል። ይህን ተጠቅመን እኛን ብቻ አይደለም ድፍን አፍሪካን ነፃ ልናወጣ የምንችልበት፣ ድፍን አፍሪካ በራሱ ሀብት ሊንቀሳቀስበት የሚችልበትን እድል መዘርጋት እንችላለን። ያስከፍለናል። አሜሪካኖች ለዚህ ቀላሎች አይደሉም። ለዚህ ነው ሩሲያና ቻይናን ከጀርባ አሰልፎ መንቀሳቀስ የሚያስፈልገው። ለዚህ ነው ቻይና የምንልከውን አምባሳደርና ሩሲያ የምንልከውን አምባሳደር ለየት አድርገን ማየት ያለብን። ለዚህ ነው የተባበሩት መንግስታት ድርጅትና አፍሪካ ህብረት ውስጥ የሚሰሩ አምባሳደሮች ዲፕሎማቶቻችንን ለየት አድርገን ማየት፣ ከምናምን የጸዱ ሰዎች፣ በ merit የሚሰሩ ሰዎች አድርገን ማየት ያለብን። ምክንያቱም ዲፕሎማሲ የ part timer ስራ አይደለም። በ part time አይሰራም። Full time ነው፣ ሌትም ቀንም ነው። እንደዚህ የሚሰሩ ሰዎችን መምረጥ ከቻልሽ እቺ ሀገር ተመልሳ የአሜሪካ አሽከር አትሆንም። ተመልሳ የአውሮፓውያን አሽከር አትሆንም። Mutual በሆነ interest የጋራ ስራ እየሰሩ በጋራ የመጠቀምን ነገር ከማንም ሀገር ጋር ልትሰራ ትችላለች። የማንም ግን አሽከር ልትሆን አትችልም። የማንም ተላላኪ የምትሆንበት ምንም መንገድ የለም። አሁን ይሄኛውን መንግስት ማውረድ ማለት ለኢትዮጵያ አይደለም ለአፍሪካም ጉዳት አለው።
እሺ፣ የታሪክ ምሁር አቶ ደረጀ ተክሌ ስለነበረን ጊዜ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። ኢየሩሳሌም እና ምኒልክን በጣም አመሰግናለሁ። ደሬ አመሰግናለሁ።